አሁን የማወራውን ማድመጣችሁ ምን ስሜት ሊፈጥርባችሁ እንደሚችል እርግጠኛ ሆኜ መገመት ተቸግሬያለሁ። ወገኛ ከመባል ላልተርፍ እችላለሁ የሚለውን ግን እንዲሁ ጠርጥሬያለሁ። መባሉን በጸጋ መቀበልን መርጬ መናገርን አስበልጬ ስለ አስክሬን በሀገራችን ሕግጋት አክብረው ከደነገጉት መካከል እንደሚከተለው እናገራለሁ። በሀገራችን ለሰው ልጆች ሁሉ በሕይወትም በሞትም ክብር እንዳይጓደል ተመኝቻለሁ። ነጻነቱን ጠብቆ ለሕግ የበላይነት መከበር የሚሰራው የፌዴራል ጠበቆች ማህበር እንድታደምጡ ጋብዟችኋል። አልሰማንም እንዳትሉ። የሞተን ሰው ስም ማጥፋት፣ በሐሰት ማማት፣ መስደብና ማዋረድ ወንጀል ነው፣ ያስጠይቃል። በወንጀል ሕግ አንቀጽ 619 መሠረት ድርጊቱ የተፈጸመበት የሞተው ሰው ልጆች፣ የትዳር ጓደኛ፣ ወላጆች፣ ወንድሞችና እህቶች ክስ መመስረት ይችላሉ። ሌላም አለ። የወንጀል ሕግ አንቀጽ 493 የሙታንን ሰላምና ክብር መንካት። ማንም ሰው ሀ የሬሳን አጀብ ወይም የቀብር ስነ ስርዓት ያወከ ወይም ያረከሰ እንደሆነ፣ ለ የሞተ ሰው ያረፈበትን ቦታ የደፈረ፣ ያረከሰ፣ የመቃብሩን ሐውልት ወይም ምልክት ያፈረሰ ወይም ያረከሰ ወይም የተቀበረውንም ሆነ ያልተቀበረውን አስክሬን ያረከሰ ወይም አካሉን የቆረጠ እንደሆነም፣ ሐመርሃ አስክሬንን በአደባባይ ያዋረደ ወይም የመታ እንደሆነ ወይም መ ሬሳን ወይም ማናቸውንም የሬሳን የአካል ክፍል ወይም ቅሪት የወሰደ፣ እንዲጠፋ ያደረገ ወይም የበታተነ እንደሆነ በቀላል እስራት ወይም በመቀጮ ይቀጣል። በሙታን ላይ የሚፈጸም ስርቆት። ማንም ሰው ተገቢ ያልሆነ ብልጽግና ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ ከሙታን መቃብር ላይ ወይም ከመቃብር ቤት ውስጥ ወይም ከተቀበረ ወይም ካልተቀበረ አስክሬን ላይ ዕቃ የወሰደ እንደሆነ እንደ ነገሩ ሁኔታ በቀላል እስራት ወይም ከ5 ዓመት በማይበልጥ ጽኑ እስራት ይቀጣል። ደግሞም ደንብ ቁጥር 299/2006 አንቀጽ 38 ለአርኪኦሎጂ ወይም ለቱሪዝም እንዲሁም ባለስልጣኑ በሚያወጣቸው መስፈርቶች መሰረት ካልተፈቀደ በስተቀር አስክሬን ወይም አጽም ወደ አገር ውስጥ ለማስገባት ወይም ለማስወጣት አይቻልም ሲል ይደነግጋል። በኋላ አልሰማንም እንዳትሉ እያልኩኝ ይህንን ልናገር። በፍርድ ቤት ትዕዛዝ ወይም አግባብ ባለው ሕግ መሰረት የመቃብሩ ቦታ ለሕዝብ ጥቅም ሲፈለግ ካልሆነ በስተቀር አስክሬንን ከተቀበረበት ጊዜ ጀምሮ 7 ዓመት ሳይቆይ ከተቀበረበት ሊወጣ አይችልም። አልሰማንም እንዳትሉ። አንድ መድኃኒት ከምርት አንስቶ ታካሚ ጋር እስኪደርስ ያለው ሂደት ደህንነትን ያልተከተለ ከሆነ የሚፈለገውን መዳን ላያስገኝ፣ ጤናና ሕይወትንም የሚነጥቅ ሊሆን ይችላል። ይህ እንዳይሆን የምግብና መድኃኒት አስተዳደር አዋጅ ከደነገጋቸው መካከል እነዚህ ይገኙበታል። አንቀጽ 35 ንዑስ አንቀጽ 1 መድኃኒቶችን ማዘዝ የሚችለው ፈቃድ የተሰጠው የሕክምና ባለሙያ ብቻ ነው። ንዑስ አንቀጽ 6 በአስገዳጅ ሁኔታ ካልሆነ በስተቀር የመድኃኒት ማዘዣ ወረቀት ለታካሚው የሚሰጠው ታካሚው የሕክምና ካርድ ወጥቶለት ከተመረመረና የታዘዘው መድኃኒት በሕክምና ካርድ ላይ ከተመዘገበ ብቻ መሆን አለበት። ይህ እንዳለም ሆኖ ያለማዘዣ ወረቀት በመድኃኒት ችርቻሮ ድርጅት ስለሚሸጡ መድኃኒቶች አስፈጻሚ አካሉ የመድኃኒት ዝርዝር እንደሚያወጣም ተደንግጓል። ደግሞም በአዋጁ አንቀጽ 36 ንዑስ አንቀጽ 6 መሠረት ማንኛውም የመድኃኒት ባለሙያ መድኃኒት በሚያድልበት ጊዜ ስለ መድኃኒቱ ምንነት፣ የሚሰጠው ጥቅም፣ አወሳሰድ፣ መደረግ ያለበት ጥንቃቄ፣ የጎንዮሽ ጉዳትና የመሳሰሉትን ታካሚው ማወቅ ያለባቸውን መረጃዎች የማሳወቅ ግዴታ አለበት። በስተመጨረሻም ፈጽሞ አያጋጥማችሁን እየተመኘሁ አንቀጽ 38 ንዑስ አንቀጽ 4 ላይ የተደነገገውን ልንገራችሁ። ማንኛውም የመድኃኒት ወይም የሕክምና መሳሪያ አምራች ወይም አስመጪ ድርጅት ከመድኃኒት እናም ከሕክምና መሳሪያ ጥራትና ደህንነት ችግር ጋር ተያይዞ ለሚደርስ የሕይወትም ሆነ የአካል ጉዳት ኃላፊነትን ይወስዳል። ዝርዝሩም በአፈጻጸም ደንብ ይወሰናል። አልሰማንም እንዳትሉ። የዛሬውን አበቃን። እንድታደምጡ የጋበዛችሁ የኢትዮጵያ ፌዴራል ጠበቆች ማህበር ነበረ። በሕይወትም በሞትም ክብር አይጉደልባችሁ። መልካም ቀን ይሁንላችሁ።